አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ጤና ይስጥልን። ይህ ዜና ገብረ መስቀል ቲዩብ ነው። ለዛሬ የያዝነውን መረጃ እነሆ።
የተዋህዶ ልጆች እንወድሻለን።
የኮልፌ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን 20ኛ ዓመት ቅዳሴ ቤት ተከበረ። ባሳለፍነው መጋቢት 7 2013 ዓ.ም ታቦተ ሕጉ በመውጣት ነው ክብረ በዓሉ የተከናወነው። በአካባቢው በተለምዶ ጠሮ ስላሴ እየተባለ የሚጠራውና በኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 የሚገኘው ይህ ቤተ ክርስቲያን መጋቢት 7 1993 ዓመተ ምህረት ነበር የተመሰረተው። ደብሩ ከተመሰረተ ጀምሮ ታቦተ ሕጉ በመቃኞ የሚገኝ ሲሆን እየታነጸ የሚገኘው ግዙፍ ካቴድራልም ወደ ፍጻሜው መዳረሱን ለመመልከት ችለናል። የደብሩ አስተዳደር በ20ኛ ዓመት ክብረ በዓሉም ታቦተ ሕጉን በሚሰራው ካቴድራል በማስገባት ያስባረኩ ሲሆን ለክብረ በዓሉ የተገኙ እንግዶችና ምዕመናንም የግንባታውን ሁኔታ ጎብኝተዋል። በዚህ በሚገነባው ካቴድራል አውደ ምሕረት ታቦተ ሕጉ ከቆመ በኋላ የደብሩ ሊቃውንትና የደብሩ ሰንበት ትምህርት ቤት አባላት ያሬዳዊ ዜማ አስደምጠዋል።
ሃነዛለ ወለ ሃነዛለ ወለ ሃነዛለ ወለ ሃነዛለ ወለ ሃሌሉያ ሃነዛለ ወለ ሃሌሉያ ሃነዛለ ወለ ሃሌሉያ ሃነዛለ ወለ ሃሌሉያ ሃነዛለ ወለ።
በክብረ በዓሉ ከጠቅላይ ቤተ ክህነት ሐዋርያዊና ስብከተ ወንጌል መምሪያ በዕለቱ ለተሰበሰበው ሕዝበ ክርስቲያን ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው በሚል በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ የሰፈረውን ቃል መነሻ አድርገው ትምህርተ ወንጌል ሰጥተዋል።
አይተናል እኮ እግዚአብሔር በዝምታ መልስ አለው፣ ስራውን ይሰራል፣ ታሪክ ይቀይራል። ሆኖም ግን እኛ በትዕግስት ማንን እንጠብቀው? እግዚአብሔርን እንጠብቀው።
ከደብሩ ምስረታ ጀምሮ አብረው እንደሆኑና ለካቴድራሉም ግንባታ በርካታ ድጋፍና አስተዋጽኦ ሲያደርጉ የነበሩት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልም ተገኝተው እኔና አብ አንድ ነን በሚል በዮሐንስ ወንጌል ምዕራፍ 10 ቁጥር 30 የሰፈረውን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ኃይለ ቃል መነሻነት ትምህርተ ወንጌል ሰጥተዋል።
በቅድስት ድንግል ማርያም አማካይነት ምርጥ ዘር የተባለች ዘርን ባያስቀርልን ኖሮ፣ ምርጥ ዘር ባያስቀርልን ኖሮ እንደ ሰዶምና ገሞራ በመሰልን ነበር። በድንግል ማርያም አማካኝነት ጌታ ኢየሱስ ክርስቶስ የእኛን ስጋ ለበሰ፣ ተዋሃደ። ደስ ይበላችሁ። እግዚአብሔር ተዋህዶ ትርጉሙ እኮ ይኸው ነው። ተዋህዶ እኮ ነው። ሰውና እግዚአብሔር ተዋሃደ ነው። ስጋ ለበሰ ነው። ተዋህዶ ከበረ። በጌታችን በመድኃኒታችን በድንግል ማርያም ልጅ በኢየሱስ ክርስቶስ ከበረ። ክብር ምስጋና ለመድኃኔዓለም ይሁን።
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከትምህርተ ወንጌል በኋላ ለቀሪው የካቴድራሉ ግንባታና ለፍጻሜው የሚያስፈልጉ ነገሮችን ለምዕመናን በመግለጽ የድጋፍና የገቢ ማሰባሰብ ተግባር አከናውነዋል።
5,000 ብር እኛ አረጋዊ ናቸው። 5,000 ብር ለሥላሴ፣ 210,000 ብር።
የኮልፌ ደብረ ብርሃን ቅድስት ሥላሴ ዋና አስተዳዳሪ መልአከ ብርሃን ቆሞስ አባ ኤፍሬም ገዳሙ በበኩላቸው ቅዱስ ዳዊት የተናገረውን የእግዚአብሔር ይቅርታው ቸርነቱ ምድርን መላት በሚለው ቃል መነሻነት የደብሩን ምስረታ ጠቅሰው በክርስትና እምነት ተከታዮች ዘንድም ስለተጀመረው የአብይ ጾም የግንዛቤ ማስጨበጫ ትምህርት ሰጥተዋል።
ይህ ቤተ ክርስቲያን ሀገራችንን ሰላም አድርጎ ሀገራችንን ወደ ነበረበችበት መልሶ ይህ ቤተ ክርስቲያናችንን አስመርቀን ስጋ ወደሙን የምንቀበልበት፣ ብንሞት የምንቀበርበት፣ ፍታት የምንፈታበት፣ ብንወልድ ክርስትና የሚነሳበት ቤተ ክርስቲያን ያደርገን።
በመጨረሻም በክብረ በዓሉ የተገኙት የገዳመ ኢየሱስ ቤተ ክርስቲያን ዋና አስተዳዳሪ መልአከ ገነት ዘማርያም ሙጬ በተሰጠ ቃለ ምዕዳን የበዓሉ ፍጻሜ ሆኗል።
አቤቱ የሰላም ንጉሥ የፍቅር ባለቤት አምላካችን እግዚአብሔር ሆይ ጸሎታችንን፣ ጾማችንን፣ ሱባኤያችንን ተቀበልልን። በዓሉን የሰላም የፍቅር በዓል አድርግልን። ለዛሬ ዓመት በሰላም በጤና ጠብቀህ እንድታደርሰን ቅዱስ ፈቃድ ይሆንልን። ሀገራችንን ኢትዮጵያን ከመከራ ቤተ ክርስቲያናችንን ከፈተና ሰውርልን። ለዚህ ታላቅ ሕንጻ ቤተ ክርስቲያን በገንዘባቸው በእውቀታቸው በሚቻላቸው ሁሉ ያገለገሉህን መምህራኑን፣ ሊቃውንቱን፣ ምእመናን ሁሉ እንድትባርክልን እንድትቀድስልን አባታችን ማለት እንለምናለን።
የኮልፌ ደብረ ብርሃን ቅድስት ሥላሴ በተለምዶ ጠሮ ሥላሴ ሕዝበ ክርስቲያናት ለዓመታት ለፈውስ የሚገለገሉበት ጸበል የሚገኝ ሲሆን ከካቴድራሉ ፍጻሜ በኋላ በግቢውና የጸበሉን ስፍራ ምቹ የማድረግ ተግባር መታሰቡን ከስፍራው ለማወቅ ችለናል።
ሁላችንም ተዘጋጅተን መቼ ነው የምናስመርቀው? ሁለተኛው ቅዳሴ ቤት መቼ ነው? ግንቦት 6፣ ግንቦት 7፣ ግንቦት 8 3 ቀን ነው። በ3 ቀን በአብ በወልድ በመንፈስ ቅዱስ 3 ቀን አርብ ጀምረን እስከ እሑድ ድረስ በአጠቃላይ 3 ቀን። አዎ ልዩ የምስጋና ጊዜ፣ ልዩ የትምህርት ጊዜ፣ ልዩ የስጦታ ጊዜ፣ ልዩ የሽልማት ጊዜ አድርገን እናከብረዋለን። ክብር ምስጋና ለመድኃኔዓለም ይሁን።
አድማጮች፣ ለዛሬ ያሰናዳነው የዜና ገብረ መስቀል መረጃ ይህንን ይመስል ነበር። በሌላ ጊዜ በሌላ መረጃ እስክንገናኝ ሰላም ቆዩን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።